ጡቷ እንኳን ጡት ማስያዣ ዘንቢል አይችለውም አልሽ። በማግስቱም እቺ ዝንጀሮ ፊት አልሽ። ልብ በይ፣ ቪዲዮ አለ፣ ዮሐንስን ቪዲዮ አለ ለይላ። ከዛ ምን አልሽ? ዝሆን አልሽ። እኔም ምን ነው ዝሆን የሚመስለው በገብርኤል። ከዛ ምን አልሽ? ጡቷ መሬት እየጠረገ ነው የሚሄደው። የኔ ጡት የታል መሬት የሚረግጠው? እውነት ተናገሩ። ደግሞ ፈጣሪ በሰራው ነገር አትስደቡ። ማናችሁ?
ለዚህ ነው እኔ ዝም በይ ያልኩሽ። ገብቶሻል? ነገር ትናገር በእውነት ነው። ሪም አንድ ቀን ቪዲዮ ሰርታብሻል። አንድ ቀን አንቺ ግን ሰርተሽ አንድ ቀን አምጪ። ስለዚህ ይዳኘኝ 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 የምትዩ አንቺ ነሽ። ብዙ ጥፋቶች ይዘሽ የመጣሽ ለገበያ ወጣሽ ድሪያ ገንዘብ እሷም አልተቀበለችሽም፣ ናትሻም አልተቀበለሽም። የቤት ኪራይ የእሱ ጉዳይ አይደለም። ቤቱን አከራይቶሻል። ገንዘቡን መቀበል ይችላል። ክሰሪ አትክሰሪ የእሱ ጉዳይ ነው።
እና ለምን አልጠየቁኝም? ይጠይቁኛ። ለምን አልጠየቁኝም?
ለምን እንዳልጠየቁሽ ልንገርሽ፣ ወዳጅነት ስለሚበልጥ እህትነት።
እሺ ምን አልኩኝ ታዲያ? እኔ
እህትነት ስለሚበልጥ፣ አንቺ ግን ወጥተሽ ምንድን ነው ያልሽ? መሳደብ ነው የጀመርሽው። ደስዎች እናቱ ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። በተለይ የቢዝነስ ነው እኮ። ለምንድን ነው ሪም የተወደደችው? ለምንድን ነው አላበሻ የተወደደችው? የከሰርሽውን ተናገሪ ብላት ሪም የሀገር የከሰረችው አለ ቃል ለምድር ለሰማይ አላበሻ አፈር ልሳ እንደተነሳች አውቃለሁ። አፈር ልሳ ማንም አጠገቡ አልነበረም። ማንም። እውነቱን ነው የምነግርሽ። አንቺ ምንም የምነግርሽ ምንድን ነው፣ ይሄን ነገር ቆም ብለሽ ማሰብ። ሁሌ ቢዝነስ ማግኘት ብቻ አይደለም፣ ቢዝነስ ማጣት አለ። ያንን ቻል እያደረግሽ የሚያስቀይሙሽ ሰዎች ሲኖሩ፣ በቢዝነስ ልምጣ የሚሉ ሰዎች ሲኖሩ ምናምን ባላየ እያደረግሽ ማለፍ መቻል አለብሽ። አለበለዚያ ብዙ ነገር ነው የሚያሳጣሽ ይሄ ጉዳይ። ብዙ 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 ነገሮች ያሳጡሻል። እና በመሀል የተፈጠረው በጣም ኢምንት ነገር ነው። እኔም በንዴት አንዴ 10,000 ሰው አንዴ 16,000 ሰው ጥለሽ ስትወጪ በጣም ተሰምቶኛል። እኔን ሳይሆን እኔ ጋር 19,500 ሰው ካለ እነሱ መከበር አለባቸው። ገብቶሻል? መከበር አለባቸው። የአንቺን ሀቅ ለመስማት ነው የመጡት። አንቺም ጋር እሷም ጋር ጥቂት የሚባል የማይረባ እንትን ነው የነበረው አለመግባባት፣ ትንሽ እዛ ደረጃ የሚያዳርስ አልነበረም እና ኃይለኝነቱ ነው ወደዛ የወሰደው። ስለዚህ ለተደረገው ነገር ይቅር ተባባሉና አንቺም ጋር እሷም ጋር ያለው ጥቂት አልኩሽ፣ የካሜራው ነገር ተሳስታለች፣ ይቅር በይኝ አለች። ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራረጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ ህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ።
ነሽ እናቱ ኃይለኝነት ምን ያደርግ መሰለሽ፣ የፈለገ ሀቅ ቢኖርሽ ያጠፋዋል። ከማንም በላይ የዋህነት፣ ጥሩነት ምናምን ባህላችን መሆን አለበት። በተለይ የቢዝነስ ነው እኮ። ለምንድን ነው ሪም የተወደደችው? ለምንድን ነው አላበሻ የተወደደችው? የከሰርሽውን ተናገሪ ብላት ሪም የሀገር የከሰረችው አለ ቃል ለምድር ለሰማይ አላበሻ አፈር ልሳ እንደተነሳች አውቃለሁ። አፈር ልሳ ማንም አጠገቡ አልነበረም። ማንም። እውነቱን ነው የምነግርሽ። አንቺ ምንም የምነግርሽ ምንድን ነው፣ ይሄን ነገር ቆም ብለሽ ማሰብ። ሁሌ ቢዝነስ ማግኘት ብቻ አይደለም፣ ቢዝነስ ማጣት አለ። ያንን ቻል እያደረግሽ የሚያስቀይሙሽ ሰዎች ሲኖሩ፣ በቢዝነስ ልምጣ የሚሉ ሰዎች ሲኖሩ ምናምን ባላየ እያደረግሽ ማለፍ መቻል አለብሽ። አለበለዚያ ብዙ ነገር ነው የሚያሳጣሽ ይሄ ጉዳይ። ብዙ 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 ነገሮች ያሳጡሻል። እና በመሀል የተፈጠረው በጣም ኢምንት ነገር ነው። እኔም በንዴት አንዴ 10,000 ሰው አንዴ 16,000 ሰው ጥለሽ ስትወጪ በጣም ተሰምቶኛል። እኔን ሳይሆን እኔ ጋር 19,500 ሰው ካለ እነሱ መከበር አለባቸው። ገብቶሻል? መከበር አለባቸው። የአንቺን ሀቅ ለመስማት ነው የመጡት። አንቺም ጋር እሷም ጋር ጥቂት የሚባል የማይረባ እንትን ነው የነበረው አለመግባባት፣ ትንሽ እዛ ደረጃ የሚያዳርስ አልነበረም እና ኃይለኝነቱ ነው ወደዛ የወሰደው። ስለዚህ ለተደረገው ነገር ይቅር ተባባሉና አንቺም ጋር እሷም ጋር ያለው ጥቂት አልኩሽ፣ የካሜራው ነገር ተሳስታለች፣ ይቅር በይኝ አለች። ሀቅሽ እሱ ነው። የካሜራው ነገር ተሳስታለች። ሌላ ምን ማድረግ ትችላለች? ይቅርታ ነው የምትለው አይደል? አንቺም ደግሞ ለተናገርሻቸው ብዙ ነገሮች ይቅርታ ብለሻል። በቃ ከይቅርታ በላይ ምን ትደራረጋላችሁ? ስለዚህ እሱን አድርጋችሁ ይቅር ብትባባሉ መልካም ነው እላለሁ። ከዚህ በላይ ማለት የምትፈልጊው ካለ አሁን እናዳምጥሻለን። ቀጥይ። ምን እንደበደለችሽ ንገሪኝ። በቃ ፋሲካ የበደለችሽን ይሄው ነው ፊት ለፊት ሌሎቻችሁም እንድታየው ነው። ፋሲካ ይሄን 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 በድላኛለች የምትለው እዚሁ እንስማ። በቃ ንገሪኝ ጉዷ።
Okay። እሺ፣ ይህ ነገር የሚጀምረው ከወርቁ ነው። እኔ ለህዝቡ ህዝቡ የተሳሳተ መረጃ ስለሰማ ያንን ነገር ማጣራት አለብኝ። አሁን ላይ ሙሉ ምስክር አለኝ፣ ማስረጃ አለኝ።
ትካስ እኔ ለይላን ከበደልኳት ይቅርታ ጠይቃታለሁ። ግን መጀመሪያ ማን ነው ጠንጥኖ ይሄን ሁሉ ነገር እኔ ላይ የሰራው? ማስረጃ እያለኝ፣ የካርሊፍት እንትን እያለኝ፣ voice ዋ እያለኝ ልኬ ልካለሁ። በጆሮ ሰምተካል። ስለ ማስታወቂያ ያወራ ነው። በጆሮ ሰምተሃል። ሁሉም እስቲ ለእምነቱ ሲል እንትን ይበል። እኔ ችግር የለውም፣ ምንም ልሁን፣ በእጅና እግሬ ነው ሰርቼ ማዳም ቤት ሰርቼ እኖራለሁ። ድሮ እንደምኖረው እኔ ሚዲያ ህይወቴ አይደለም። ነገ ከሚዲያ ልማቆም እችላለሁ። ግን ሀቅ ይውጣልኝ። እኔ ሀቅ እያለኝ እኔ ነኝ አሁን እየተሰደብኩ ያለሁት። ስለ ካሜራ እንትን ብለሻል፣ ዋሽተሻል። እሺ እኔ እንደው ሰውየውን አልተረዳሁትም። እሺ እኔ ውሸታም ሆንኩኝ፣ ይቅርታ ጠየቅኩኝ። ግን እኔ ላይ የተሰራው ሴራ፣ እኔ ላይ የተሰራው ሴራ 7 ዓመት የበሰበሰ ታሪክ የነበራቸውን እኔ ላይ አድሰው፣ እኔ አሁን የገባኝ ነገር ቢኖር እዚህ ሚዲያ ላይ ፍትህ እንትን እውነት ያለው ሰው አይሰማም። በቃ እኔ አሁን ያየሁት ይሄ ነው። እውነት ከሆነ ለእውነት ሁሉም ሰው ይዳኝ። መረጃ አለኝ ስልክ ላይ አለች፣ ታውጠው ያላትን መረጃ ያወራንበትን እኔ ልኬ ልካለ ያለኝን መረጃ ማስታወቂያ እኔ እና አንቺ አውርተናል ወይ ሌላ አልኳት። ሰምተከዋል በጆሮ? አላወራንም። እና ወርቁን ለምን ላክሹ? በሪም ጎልድ ስም አድርገሽ ለምን ላክሹ? የካርሊፍቱን መረጃ አለ ሪም ጎልድ ብሎ ያመጣልኝ። እኔ እዚህ ጋር የቱ ጋ ነው ስህተቴ? Okay እሺ፣ የእኔ ስህተቴን እንትን ካልኩኝ ለምንድን ነው ሌላ ነቅለሽ የምትወጪው? አንቺ የምትሰሪብኝን ስራ ለምንድን ነው አውጥተሽ የማትናገሪው? አንቺ ሪም target አድርገሽ፣ ሪምን target አድርገሽ እኔን ድልድይ አድርገሽ እንደሆነ ለምን አትናገሪም? እኔስ መጀመሪያ live ከፍቼ ሌላ ብዬ ስምሽን ጠርቻለሁ። ለምን ለሀቅ አትናገሪ? በቃ አንቺም ልጅ አለሽ፣ እኔም ልጅ አለኝ። እኔም አንቺም ነገ ወደ እውነቱ ቦታ እንሄዳለን ፈጣሪ ጋር። አንቺም በሃይማኖትሽ እኔም በሃይማኖቴ እውነት ብቻ ተናገሪ። እኔ ሀቅሽ ላይ አልፌ ወይ እኔ ግፍ ሰርቼብሽ ከሆነ ተንበርክኬ ይቅርታ ጠይቅሻለሁ። ለአንቺ ሳይሆን ለፈጣሪ ስር። ግን እኔንም ሀቄን ለምን ትደባብሸዋለሽ? አንቺ አህዱ ብለሽ የ7 ዓመት ችግር ነበረብሽ ከእንትና ጋር ማለት ነው፣ ከሪም ጋር። ያንን ችግር ሽምግልና ላይ ራሱ ስንቀመጥ የምታወሪው ምንም የማይገባ ጉዳይ ነበር። ያ ሁሉ ውሽዬ የአብርሃም በግናስ በቃ ተጠምጥሞ ተጠምጥሞ እኔ ላይ ለምን? እኔ ነገ ብገባ ሀገሬ ነው፣ እጅና እግሬ አለኝ እኖራለሁ። ግን ሀቄ ይውጣልኝ። እኔ አሁን በቃ እኔ መጠቀሚያ አይደለሁም ካሁን በኋላ። ጂጂ ክያም ብትሆን የምትመጣው እውነት ለመናገር ሳይሆን እንትን ለማለት ነው። ሁሉም እኔ በቃ እኔ already ከብት ነኝ በእነሱ ቤት ነው አይደለሁም። በቃ እናንተ ቀየራችሁኝ። አሁን እውነቴን አወራለሁ፣ እውነቴን አወራለሁ። አሁን አውሪ እያንዳንዱን ለእኔ ስትይ ሳይሆን ለፈጣሪ ስትይ እውነቱን ተናገሪ።